በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
Order of salvation ን ከጀመርን ይሄ አራተኛ ሳምንታችን ነው። የመጀመሪያው predestination ን ነበር ለማየት የሞከርነው። ከዛ በመቀጠል ደግሞ regeneration ን አየን። ከዛ ባለፈው ሳምንት repentance እና faith ን አየን። ዛሬ ደግሞ የምንጀምረው justification ን ነው። ስለ predestination የተለያዩ ምልከታዎች እንዳሉ ደግሞ ከተለያዩ ምልከታዎች መጽሐፍ ቅዱሳዊ የሆነው የቱ ነው የሚለውን አይተን ነበር። ከዛ ከ regeneration ቀጥሎ በ Ordo Salutis የሚቀጥለው የክርስቶስ atonement ነው፣ ሞት ነው የሚለውን አይተን ነበር። በእርግጥ በአርብ class ኣችን ባንማረውም እሁድ እንደምንማር ተናግሬ አስቀድሞ እሁድ አይተን ነበር። Reformation Day ን ስናከብር የክርስቶስ ሞት ምንድን ነው purpose ወይም ደግሞ ክርስቶስ እንዲሞት የሆነበት ምክንያት ምንድን ነው የሚለውን አይተን ነበር። ከዛ ደግሞ calling ን ነው በቅደም ተከተሉ ያየነው። Calling ከ repentance and faith ጋር አንድ ላይ ለማየት ሞክረን ነበረ። Regeneration ደግሞ በሰዎች ሕይወት ውስጥ የመጀመሪያው የእግዚአብሔር ስራ እንደሆነ፣ እግዚአብሔር በሰዎች ውስጥ ሲሰራ የሚሰራው የመጀመሪያው regeneration እንደሆነ አይተን ነበር። ስለዚህ የሰው ልብ ከተለወጠ ደግሞ ቀጥሎ ያለው ምንድን ነው? Repentance እና faith ነው። ሰው ዳግም ከተወለደ በኋላ ንስሐ ይገባል። ንስሐ ከገባ በኋላ ደግሞ በክርስቶስ ኢየሱስ ያምናል የሚለውን አይተን ነበር። ከዛ repentance እና faith ምንድን ናቸው የሚለውን ለማየት ሞክረን ነበር። Repentance የግሪኩ ሶስት ግሶችን እንደሚጠቀም አይተን ነበረ። ከዛ እነዛን የቃላት ትርጉም ለማየት ሞክረን ነበር። የቃላት ትርጉሞቻቸውም አንደኛው repentance የሚያካትተው የአእምሮ መለወጥን ወይም ደግሞ የአስተሳሰብ ለውጥን፣ changing your mind የሚለውን አይተን ነበር። ከዛ እሱ ብቻ ሳይሆን መጸጸትንም ያካትታል የሚለውን አይተን ነበር። የሰው ልጅ አእምሮ ብቻ ሳይሆን ስለ አንድ ግንዛቤ የሚቀየረው ከዛ ስላደረገው ድርጊትም ደግሞ ሊጸየፍ፣ ሊያፍር፣ ሊያዝን እንደሚገባ አይተን ነበር። ከዛ እሱ ብቻ ሳይሆን የተግባር ለውጥንም ያሳያል repentance የሚለውን ደግሞ። ይህን repentance ደግሞ ማንም ሰው ንስሐ ልግባ ልግባ ብሎ ንስሐ እንደማይገባ፣ ይልቁንም ደግሞ ንስሐ መግባት የሚቻለው ከእግዚአብሔር ዘንድ የሚሰጥ ስጦታ ሲኖር ነው። ስለዚህ እግዚአብሔር ንስሐን ለሰዎች ሲሰጥ ሰዎች ንስሐ ይገባሉ የሚለውን አይተን ነበረ። ከዛ ደግሞ faith ን አይተን ነበር። Faith ን ስናነሳ ብዙ አይነት ምልከታ አለ faith ላይ። ግን ደግሞ በ Ordo Salutis የምናየው saving faith ወይም የሚያድነው እምነት ምን አይነት እምነት ነው የሚለውን አይተን ነበር። ምን ብሎ ቢያምን ነው ደግሞ ድነት የሚያገኘው የሚለውን አይተን ነበር። ከዛ ደግሞ እሱስ ድነት የሚያስገኘው እምነት ሰዎች በተፈጥሯቸው ውስጥ ያለ ነው ወይስ እንደ repentance gift ነው ወይም ከእግዚአብሔር የሚሰጥ ስጦታ ነው የሚለውን አይተን ነበር። መልሱን ከ repentance ጋር ተመሳሳይ ነው፣ ስጦታ ነው የሚለውን መጽሐፍ ቅዱሳዊ proof text ኦችን አይተን ነበር ያቆምነው። So ዛሬ ቀጥታ ወደ justification የምንገባ ይሆናል ማለት ነው የምንማረው። ቀጥሎ ከ repentance እና ከ faith ቀጥሎ በ Ordo Salutis የሚመጣው justification ነው። አንድ ጥያቄ ከመጠየቅ እንጀምራለን። ጽድቅ ምንድን ነው የሚለውን ከመጠየቅ ብንጀምር ትምህርታችንን በጣም ያቀለዋል ብዬ አስባለሁ። አማርኛው ላይ ጽድቅ የሚለው ቃል የሆነ በ justification እና በ righteousness መካከል ያለውን ልዩነት በስርዓት አያሳየንም። ሁለቱንም መጽሐፍ ቅዱስ፣ የአማርኛው መጽሐፍ ቅዱሳችን ጽድቅ ጽድቅ ብሎ ነው የሚገልጽልን። ግን ደግሞ የእንግሊዘኛዎቹ ደግሞ ለያይተው ያስቀምጡታል። Justification እና righteousness ብለው ለያይተው ያስቀምጣሉ። So አስቀድሞ justification ምንድን ነው የሚለውን እናያለን። ከዛ righteousness ምንድን ነው የሚለውን በማየት እንቀጥላለን። Justification በአጭሩ ጽድቅን መቁጠር ወይም ጻድቅ መባል ወይም ደግሞ ሕጋዊ አዋጅ ነው፣ forensics ነው ወይም ደግሞ legal term ነው፣ ከፍርድ ቤት ጋር የተያያዘ ቃል ነው። Righteousness ግን በአብዛኛው ጊዜ መጽሐፍ ቅዱስ ላይ የሆነው የክርስቲያንን virtue character ነው። የባህሪን በተመለከተ የአማኞችን ድርጊት፣ ንግግራቸው ሊሆን ይችላል፣ የሚያደርጉትን ነገር ሊሆን ይችላል፣ ሀሳባቸው ሊሆን ይችላል። መጽሐፍ ቅዱስ righteousness በሚል ያስቀምጥልናል። So ስለዚህ justification እና righteousness የተለያየ sense አላቸው ማለት ነው። So አስቀድሞ righteousness ን እንመልከት። ይህ ጽድቅ ተብሎ አማርኛው ላይ የተገለጸው ወይም ደግሞ righteousness ተብሎ በእንግሊዝኛው የተቀመጠው ብዙ ጊዜ መጽሐፍ ቅዱስ ላይ ወዲያው አእምሯችን ላይ የሚመጣው ስናነብ ይሄ ጽድቅ የእግዚአብሔር ገቢር ወይም ደግሞ የእግዚአብሔር ባህሪ ነው። ስለዚህ እግዚአብሔር ብቻ ያለው ነው። ይሄ righteousness የክርስቲያን virtue ብለን የምንጠራው ነገር እግዚአብሔር ያለው ነገር ነው። ስለዚህ እግዚአብሔር ብቻውን upright ነው፣ ጻድቅ ነው። በድርጊቱም ሆነ በሚያደርጋቸው ነገሮች በሙሉ፣ በ promise ኦቹ በሙሉ ፍጹምና ስህተት የሌለበት አካል እግዚአብሔር ብቻ ነው። ግን ደግሞ ይሄኛው virtue የሰው ልጅ አለው ወይ የሚለውን መጠየቅ አለብን። የእግዚአብሔር ባህሪና የእግዚአብሔር ገቢር ከሆነ ይሄ righteousness የሰው ልጆች አላቸው ወይ የሚለውን እንጠይቅ። ለዚህ ጥያቄ ኢዮብ ቀላል መልስ ይሰጠናል። ኢዮብ መጽሐፍ ምዕራፍ 9 ቁጥር 2 ላይ ነገር ግን ስጋ ለባሽ በእግዚአብሔር ፊት እንዴት ጻድቅ ሊሆን ይችላል ይላል። ስለዚህ የሰው ልጅ ይሄ አይነት ባህሪ የለውም፣ ማለትም ኃጢአተኛ ነው። ስጋ ለባሽ የሚለው imperfection ን የሚያሳይ ነው። የሰው ልጅ ከእግዚአብሔር ባህሪ ጋር ስምሙ የሆነ ባህሪ የለውም በኃጢአት ምክንያት ስለተበከለ። ስለዚህ ኢዮብም የሚጠይቀው ጥያቄ ይሄ ነው። ስጋ የለበሰ ሰው፣ በሌላ አባባል ሰው የሆነ ሰው ሁሉ በእግዚአብሔር ፊት ጻድቅ እንዴት ሊባል ይችላል ብሎ ይጠይቃል። Rhetorical question ነው፣ መልሱ ግልጽ ነው። በእግዚአብሔር ፊት የሰው ልጅ ጻድቅ ሊሆን አይችልም ማለት ነው። ስለዚህ ከዚህ ተነስተን የሰው ልጅ ይሄኛው አሁን justification የምንለውን ሳይሆን righteousness የምንለው አይነት ባህሪ የእግዚአብሔር ብቻ ነው ያለው፣ ከዛ ውጭ ደግሞ ሰዎች የላቸውም ማለት ነው። ግን ደግሞ ኢዮብ የጠየቀውን ጥያቄ በማስተዋል ካየነው በጣም ጥልቅ ነው። ከምን አንጻር? አንደኛ ኢዮብ ከመጠየቁ አንጻር የሰው ልጅ ጽድቅ ወይም ደግሞ righteousness ሊኖረው እንደማይችል መረዳት እንድንችል አቅጣጫ ይሰጠናል። ለምንድን ነው ይህንን የምለው? ኢዮብ እግዚአብሔርን የሚፈራ፣ ቅን፣ ከክፋት የራቀ ሰው ተብሎ የተገለጸ አካል ነው። ይሄ ሰው ነው ይህንን ጥያቄ እየጠየቀ ያለው። ስለዚህ ይሄ ጻድቅ ተብሎ የሚታሰበው ሰው ወይም ደግሞ ከ society ው አንጻር፣ ከ ceremonial law አንጻር፣ ከሚያደርገው character አንጻር ከክፋት የራቀ ንጹሕ ሰው ተብሎ የሚታሰበው ሰው እግዚአብሔር ፊት ቀርቦ የሚጠይቀው ጥያቄ ነው። ስለዚህ እኛ ከኢዮብ በብዙ የባህሪ ልዩነት ያለን ወይም ደግሞ የባህሪ ግድፈት ያለን ሰዎች ደግሞ ምን ያህል በእግዚአብሔር ፊት ጻድቅ ልንሆን እንደማንችል የሚያሳይ ነው። So ኢዮብ እንዲህ የተመሰከረለት ሆኖ በእግዚአብሔር ፊት ግን ሰው መቅረብ አይችልም ብሎ ይላል። እሱ ብቻ ሳይሆን ጥያቄው deep እንደሆነ የምናውቀው የኢዮብን መጽሐፍ ካየን ከሌሎች የአዲስ ኪዳን መጽሐፍቶች፣ sorry፣ ከብሉይ ኪዳን መጽሐፍቶች የመጀመሪያው መጽሐፍ እንደሆነ ተደርጎ ነው የሚታሰበው። ማለትም ከዘፍጥረትም የሚቀድም መጽሐፍ ነው የኢዮብ መጽሐፍ። So ይሄ ጥያቄ አሁን theology develop ካደረገ በኋላ የሚመጣ ጥያቄ ሳይሆን ፍጥረት ከፈጣሪው ከተለየ በኋላ የመጀመሪያዎቹ ሰዎችም እንኳን የእነሱ ጥያቄ መሆኑ ከባድ ያደርገዋል ማለት ነው። ወይም ደግሞ ኢዮብ እየጠየቀ ያለው ጥያቄ ተራ ጥያቄ እንዳልሆነ እንድንረዳ ያደርገናል። ስለዚህ እሱ ንጹሕ የሆነ ሰው ይህንን ጥያቄ በመጠየቁና በመጀመሪያው ዘመን የነበሩ ሰዎች ጥያቄያቸው በመሆኑ ምክንያት ጽድቅን ማግኘት በጣም ከባድ ነገር እንደሆነ የሚያሳየን ነው ማለት ነው። ጽድቅ ለምን ይህን ያህል አስፈላጊ ሆነ? ኢዮብ እንደዚህ እስኪፈልግ ድረስ አስፈላጊ ሊሆን የቻለው ለምንድን ነው? ማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ጽድቅ ለምን essential እንደሆነ ይነግረናል። ምዕራፍ 5 ቁጥር 6 ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይላል። እዚህ ጋር ጽድቅን የሚገልጽበት መንገድ ከተፈጥሮ ስርዓት ጋር በማያያዝ ነው። ማለትም ምግብ ለሰው ልጆች ሕይወት አስፈላጊ እንደሆነና ለሰው ልጆች ሕይወት ቀጣይነት አስፈላጊ እንደሆነ ሁሉ ጽድቅም አስፈላጊ ነው እያለ ነው። ከእግዚአብሔር ጋር ላለን ግንኙነትና ከእግዚአብሔር ጋር ላለን ግንኙነት ቀጣይነት ጽድቅ አስፈላጊ ነገር ነው እያለ ነው። ስለዚህ የሰው ልጅ በሕይወት ለመኖር ምግብ እንደሚያስፈልገው ሁሉ ሰዎች ጽድቅን ሊራቡ ይገባሉ። ለምን? ይሄን ያህል essential ስለሆነ ማለት ነው። የመሞትና የመኖር ጉዳይ ስለሆነ ነው። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይም ደግሞ ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስቱንና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል ይላል። ከሁሉ አስቀድሞ የሚለው አገላለጽ በራሱ ምድር ላይ ካሉት ከየትኛውም ነገር ቅድሚያ የሚሰጠው ነገር ምን ያህል essential መሆኑን የሚያሳይ ነው። So ከምንም ነገር አስቀድሞ የእግዚአብሔርን መንግስት ከዛ ደግሞ ጽድቁን መፈለግ መሰረታዊ ነገር ነው ማለት ነው። So ጽድቅ ያን ያህል አስፈላጊ ነገር ነው። ከምንም ነገር ይቀድማል። ደግሞ ከእግዚአብሔር ጋር ለሚኖረን ግንኙነትና ላለን ቀጣይነት ጽድቅ essential የሆነ ነገር ነው ማለት ነው። ይሄ በተለይ ማቴዎስ ወንጌል ምዕራፍ 6 ላይ አሁን ያነበብኩት ከሁሉ አስቀድማችሁ የእግዚአብሔርን ጽድቁንና መንግስቱን ፈልጉ ይልና ቀጥሎ እነዚህም ሁሉ ይጨመርላችኋል ይላል። ያው ብዙ ጊዜ እቺ በትክክል interpret ማትደረግ ክፍል ስለሆነች በዚሁ አጋጣሚ የክፍሉን context ብናየው ጥሩ ነው ብዬ አስባለሁ። ሌላው ሁሉ ይጨመርላችኋል ሳይሆን የሚለው እነዚህ ሁሉ ይጨመርላችኋል ነው የሚለው። ስለዚህ የትኞቹ ሁሉ የሚለውን ለመረዳት ከቁጥር 28 ጀምሮ ያለውን መመልከት አሪፍ ነው። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትስ ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ደግሞስ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይንም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳን ከእነዚህ አበቦች አንዱ እንደሱ አልለበሱም። እናንተ እምነት የጎደላችሁ እግዚአብሔር ዛሬ ታይቶ በነገታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያህል ካለበሰ እናንተ እንዴት አብልጦ አያለብሳችሁም? ስለዚህ ምን እንላለን፣ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ ይልና እቺ ቃል በጣም መሰረታዊ ናት። ቁጥር 32 ላይ አሕዛብ እነዚህን ሁሉ ነገሮች ለማግኘት ይጨነቃሉ። አሕዛብ እነዚህን ሁሉ ነገሮች መብል፣ ልብስ እና ደግሞ መጠጥን ለማግኘት አሕዛብ እነዚህን ሁሉ ነገሮች ይጨነቃሉ ነው ያለው። ከላይ ጠቀሳቸውን የሰማዩ አባታቸው እነዚህን ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። እነዚህን ሁሉ ከላይ ጠቀሳቸውን ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል። ሶስት ጊዜ እነዚህ ሁሉ፣ እነዚህ ሁሉ፣ እነዚህ ሁሉ የሚለው ልብስ፣ መጠጥና መብልን ነው። So መሰረታዊ ከሆኑ ነገሮች አስቀድሞ የእግዚአብሔርን ጽድቅና መንግስቱን ፈልጉ እያለ ነው። ስለዚህ ምን ያህል የእግዚአብሔርን ጽድቅ መፈለግ essential መሆኑን ያሳየናል ማለት ነው። ስለዚህ righteousness ን በዚህ መልኩ ማየት እና ደግሞ necessity ውን በዚህ መልኩ ማየት ጥሩ ነው ብዬ አስባለሁ። So አሁን justification ምን እንደሆነ እንመለከታለን። Justification ምንድን ነው? ይሄ በጣም ወሳኝ ነገር ነው። By the way justification ን መረዳት ክርስትናን መረዳት ነው። ሰው እዚህ ጋር ከሳተ ተስፋ ያለው አይመስለኝም። ሌሎች ሃይማኖቶችም እዚህ justification ላይ ስለተሳሳቱ ነው ተስፋ የሌላቸው ሃይማኖቶች የሚሆኑት። Justify የሚለው በግሪክ ቃል ዲካዮ የሚል የግሪክ ቃል ሲሆን ትርጉሙም to declare righteous ወይም ነው። የዲካዮ የሚለው የግሪኩ ቃል ከፍርድ ቤት ጋር የተያያዘ አገላለጽ ነው። መጽሐፍ ቅዱስ ላይ የሆነ theme አለው እና እነዛን theme ኦች ከፋፍለን ስናይ የ justification ን ከፍርድ ቤት ጋር የተያያዘ እንደሆነ በቀላሉ መረዳት እንችላለን። አንደኛ ከቁጣ ወደ ስርየት የቤተ መቅደስ አገላለጽ ነው። ሁለተኛ ከባርነት ወደ ነፃነት የ slave market ወይም የንግድ አገላለጽ ነው። ሶስተኛ ከኃጢአት በደል ወደ እርቅ የፍርድ ቤት አገላለጽ ነው። አራተኛ ከጥል ወደ እርቅ የቤተሰብ አገላለጽ ነው። መጽሐፍ ቅዱስ ላይ እነዚህን ሲያወራ group ኣቸው መለየት መቻል አለብን። ከቁጣ ወደ ስርየት ከምን ጋር ተያይዞ ነው? ከመቅደስ ስርዓቱ ጋር ተያይዞ ነው። ከባርነት ነፃ መውጣት ደግሞ ከምን ጋር ተያይዞ ነው? Slave market የባሪያ ንግድ ስርዓት ጋር ተያይዞ የሚቀርብ ነው። ከኃጢአት በደል ወደ ጽድቅ ደግሞ ይሄ ከፍርድ ቤት ጋር የተያያዘ ነው። ስለዚህ ይሄ justification በቀጥታ የሚያያዘው ከፍርድ ቤት አገላለጽ ነው ማለት ነው። ይሄ የፍርድ ቤቱ አገላለጽ ዳኛው ተከሳሹን ወይም ወንጀለኛ ነው ተብሎ የቀረበውን ሰው ያለውን case ያይና ኃጢአተኛ ከሆነ ኃጢአተኛ ነው ወይም ደግሞ በደለኛ ከሆነ በድሏል የሚለውን አዋጅ ያውጃል። ግን ደግሞ ነፃ ሆኖ ከተገኘ ወይም በበደሉ እሱ ተሳታፊ ሆኖ ካልተገኘ ጻድቅ ነህ የሚል አዋጅ ነው የሚያውጀው ማለት ነው። So ዳኛው ለዛ ወንጀለኛ ጻድቅ ነህ ብሎ የሚያውጀው አዋጅ ነው። ይሄ አዋጅ ደግሞ ጊዜያዊ ማስታወቂያ አይደለም። ማለትም የስራ ማስታወቂያዎችን ወይም ደግሞ የተለያዩ ልጥፎችን ካያችሁ ያ ልጥፍን የሚያሟላ አካል ከተገኘ ያ ልጥፍ ይነሳል። ልክ እንደዛ አይደለም። ጊዜያዊ የሆነ አዋጅ ሳይሆን ዘላቂና ዘላለማዊ የሆነ አዋጅ ነው። Justification ወይም ደግሞ ጻድቅ ነህ ተብሎ የሚታወጀው አዋጅ ለአንዴና ለመጨረሻ ወይም ደግሞ ተለዋዋጭ የሆነ Declaration አይደለም ማለት ነው። ስለዚህ አንድ ሰው ወይ ጸድቆ አልጸደቀም ነው እንጂ አማካኝ ደረጃ ላይ ሊሆን አይችልም። ስለዚህ ዳኛው ወይ ጻድቅ ነህ ይለዋል ወይ ጻድቅ ነህ አይለውም። ስለዚህ የሰው ዕጣ ፈንታ ወይ ጻድቅ መሆን ነው ወይ ጻድቅ አለመሆን ነው ማለት ነው። እና ይሄኛው የ justification የሚለው የፍርድ ቤት ቋንቋ እንደሆነ መጽሐፍ ቅዱስ ላይ በብዙ ቦታ ማግኘት እንችላለን። ግን አሁን ካለን ዝግጅት አንጻር የተወሰኑ የመጽሐፍ ቅዱስ ምንባቦችን እንመልከት። ዘዳግም መጽሐፍ ምዕራፍ 25 ቁጥር 1 ላይ በሰዎች መካከል ጠብ ቢሆን ወደ ፍርድ ቤትም ቢመጡ ፈራጆቹ፣ እንግዲህ ወደ ፍርድ ቤት መጥተዋል። ፈራጆቹ ወደ ፍርድ ቤት ቢመጡ ይልና ፈራጆችም ቢፈርዱባቸው ይልና ጻድቁን ደህና ነህ የበደለውንም በደለኛ ነህ ይበሏቸው ይላል። ስለዚህ ወደ ፍርድ ቤት የመጣውን አካል ጻድቅ የሆነውን ሰው ወይም ደግሞ በወንጀል ድርጊት ተሳታፊ ያልሆነውን አካል ጻድቅ ነህ ይልና በደለኛውን ደግሞ በደለኛ ነህ ብሎ ያውጃል ማለት ነው። ስለዚህ የዳኛው አዋጅ ነው ማለት ነው። እሱ ብቻ አይደለም። መዝሙር መጽሐፍ ምዕራፍ 43 ቁጥር 2 ላይ ዳዊት በእግዚአብሔር ፊት ራሱን ጻድቅ እንዳልሆነ ሲመለከት የሚለውን ነገር ተመልከቱ። ሰው ሆኖ በፊትህ ጻድቅ የለምና ይልና ባሪያህን ወደ ፍርድ አታቅርበው ይላል። ስለዚህ ከፍርድ ቤት ጋር የተያያዘ ቋንቋ ነው። ጻድቅ ስላልሆነ በእግዚአብሔር ፍርድ ፊት ይቀርባል። በእግዚአብሔር ፊት ከቀረበ ደግሞ ተስፋ የለውም። ስለዚህ ዳዊት በእግዚአብሔር ፊት ራሱን ሲያይ ጻድቅ አይደለም። ስለዚህ ወደ ፍርድ አታቅርበኝ ብሎ ይላል። አዲስ ኪዳን ላይ ደግሞ በተለይም የጳውሎስ መልእክታትን ካየን ከዚህ ጋር ተያይዞ በደንብ በስፋት ቀርበዋል። አዲስ ኪዳን ላይ ሮሜ ላይ በስፋት ይገልጻል። ለምሳሌ ሮሜ መጽሐፍ ምዕራፍ 5 ቁጥር 16 ላይ ደግሞም የእግዚአብሔር ስጦታ እንደ አንዱ ሰው የኃጢአት ውጤት አይደለም። ምክንያቱም ፍርዱ የአንድን ሰው ኃጢአት ተከትሎ ኩነኔን አመጣ፣ ስጦታው ግን አያሌ መተላለፍን ተከትሎ ጽድቅን አመጣ። ፍርድ፣ ኩነኔ፣ ጽድቅ የሚሉ ቃላቶች በአንድ ላይ ነው የቀረቡት። ስለዚህ ፍርድ መኮነን አለ፣ ከዛ ደግሞ ጽድቅ የሚባል ነገር አለ። ስለዚህ ይሄ የፍርድ ቤት term ነው ማለት ነው። ደግሞ ምዕራፍ 8 ቁጥር 33 ላይ እግዚአብሔር የመረጣቸውን የሚከስ ማን ነው ይልና የሚያጸድቅ እግዚአብሔር ነው፣ ታዲያ የሚኮንንስ ማን ነው ብሎ ይጠይቃል። የሚያጸድቅና ኩነኔና ጽድቅ አንድ ላይ በመቅረቡ የፍርድ ቤት term እንደሆነ እናውቃለን። በተለይም ምዕራፍ 3 ላይ ይህንን በደንብ ያሳያል። አፍ ሁሉ ይዘጋ ዘንድ ምላስም ሁሉ ለእግዚአብሔር መልስ ይሰጥ ዘንድ ሕግ የሚናገረው ከሕግ በታች ላሉቱ ነው ይላል። ስለዚህ ዳኛው ፊት ይቀርብና ዳኛው ወንጀለኛው መሆኑን proof ሲያደርግ ያ ሰው ምላሽ ያጣል እያለ ነው። አፍ ሁሉ ይዘጋል። እግዚአብሔር ፊት ቀርቦ በሕጉ ሲዳኝ ወንጀለኛ ነው፣ ስለዚህ አፉን መክፈት አይችልም ብሎ ይለናል። ስለዚህ ጽድቅ ከዛ ጋር ተያይዞ ነው መጽሐፍ ቅዱስ ላይ የቀረበው። አጸደቀ የሚለው ቃል ወይም ደግሞ justification ሕይወትን ከመለወጥ ጋር የተያያዘ ነገር አይደለም። ማለትም የሰዎች ሕይወት እንዴት ይለወጣል ሳይሆን ወይም ደግሞ የሰዎችን ሕይወት እንዴት ነው መለወጥ የሚቻለው የሚለውን ጥያቄ የሚመልስ ሳይሆን የሰዎች ሁኔታ በእግዚአብሔር ፊት ምን አይነት ነው የሚለውን የሚመልስ ነው እንጂ ከኛ ለውጥ ጋር በቀጥታ የተያያዘ አይደለም። ወይም በሌላ አባባል እግዚአብሔር እኛን ጻድቅ ናችሁ ብሎ ሲያውጅ የእኛ ሕይወት ከመለወጡ ጋር ተያይዞ አይቶ ሲያይ በየዕለት ተዕለት ተግባራችን እግዚአብሔርን የሚያስደስት ነገር ስንሰራ አይቶ ጻድቅ ናችሁ ብሎ ሳይሆን የሚያውጀው ከዛ በተቃራኒ ያለውን ድርጊት ነው ማለት ነው። አስቀድሞ ስለ righteousness ስናነሳ righteousness የእግዚአብሔር ባህሪ ነው፣ ሰው ያ ባህሪ የለውም የሚለውን አየን። Declaration ደግሞ ይሄኛው justification ን ስናይ ደግሞ አሁንም መጠየቅ ያለብን የሰው የጽድቁ ሁኔታ ወይም ደግሞ የ justification ኑ ሁኔታ ከእግዚአብሔር ፊት አንጻር እንዴት ነው የሚለውን እንመልከት። ኢሳይያስ መጽሐፍ ምዕራፍ 64 ቁጥር 6 ሁላችንም እንደረከሰ ሰው ሆነናል፣ የጽድቅ ስራችንም እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ ኃጢአታችንም እንደ ነፋስ ጠራርጎናል ይላል። ስለዚህ የኛ በእግዚአብሔር ፊት ያለን ጽድቅ የረከሰ ነው ይላል። ማለትም እግዚአብሔር ፊት ይዘን የምንቀርበው ጽድቅ ነው ብለን የምናስበው ነገር እግዚአብሔር የሚጸየፈውና reject የሚያደርገው ተግባር ነው ያለን ይላል። ኢዮብ ላይ ቅድም ያነበብነው ነው። ስጋ ለባሽ ሁሉ በእግዚአብሔር ፊት እንዴት ጻድቅ ሊሆን ይችላል ይላል። ሮሜ መጽሐፍ ምዕራፍ 3 ቁጥር 10 ላይ እንዲህ ተብሎ እንደተጻፈ ነው፣ ጻድቅ ማንም የለም አንድስ እንኳን ይላል። ይሄ በጣም መሰረታዊ ቃል ነው። ጻድቅ አንድስ እንኳን የለም የሚለው አገላለጽ የሰው ልጅ በእግዚአብሔር ፊት በራሱ ስራ ሊጸድቅ እንደማይችልና ደግሞም በታሪክ ውስጥ በራሱ ስራ የጸደቀ አንድም እንደሌለ የሚያሳይ ነው። So የሰው ሁኔታ በእግዚአብሔር ፊት ይሄ ከሆነ ታዲያ እንዴት ነው ሊጸድቅ የሚችለው? አሁን so እዚህ ጋር ነው በጣም ሰፋ ያለ ነገር የምናየው። የሰው ልጅ በራሱ ሊጸድቅ ስለማይችል ወይም በራሱ በእግዚአብሔር ፊት ኃጢአተኛ ስለሆነ ወይም ድርጊቱ ለእግዚአብሔር አመፅ የሚያሳይ ስለሆነ ምንድን ነው ታዲያ የሰው ልጅ ተስፋው? ታዲያ ሰው እንዴት ነው ሊጸድቅ የሚችለው? መልሱ በጣም ቀላል ነው። በራሱ በእግዚአብሔር ብቻ ነው የሰው ልጅ ሊጸድቅ የሚችለው። በፍጥረት ውስጥ ለመጽደቅ ምክንያት የሚሆን ነገር የለም። ታዲያ ለመጽደቅ ምንድን ነው ብቸኛው አማራጭ? ራሱ እግዚአብሔር ነው ማለት ነው። ማለትም አንደኛ ሳሙኤል መጽሐፍ ምዕራፍ 2 ከቁጥር 25 ይሄን በጣም clear ያደርግልናል። ሰው ከእግዚአብሔር በስተቀር ሊያጸድቀውና ሊያድነው የሚችል ማንም እንደሌለ ያሳየናል። አንድ ሰው ሌላውን ቢበድል እግዚአብሔር ጣልቃ ገብቶ ይፈርዳል ይላል። በሰውና በሰው መካከል የተደረገ ግጭት ካለ ፈራጁ እግዚአብሔር ነው ይልና ነገር ግን ያፈርሰውና ነገር ግን ሰው እግዚአብሔርን ቢበድል ማን ይማልድለታል ይላል። እንግዲህ የበደሉት እግዚአብሔርን ነው። እግዚአብሔርን ከበደሉት በሰውና በእግዚአብሔር መካከል ጣልቃ ገብቶ እነዛን ሰዎች ከሚመጣው ከእግዚአብሔር ፍርድና ቁጣ ሊያስመልጣቸው የሚችል የለም። ስለዚህ ሰውና ሰው ተጣልቶ እግዚአብሔር ይገባል። ግን ደግሞ እግዚአብሔርና ሰው ከተጣላ ሊያተርፈው የሚችል አካል የለም። እግዚአብሔር ይፈጨዋል፣ ያደቀዋል። ምንም አይነት ተስፋ አይኖሩም። ስለዚህ ሰው ከእግዚአብሔር ጋር ጠበኛ ነው። ከዛ ጠብ ደግሞ ሊያመልጥ የሚችለው በራሱ በእግዚአብሔር ብቻ ነው። መልሱ ይሄ ማን ይማልድለታል የሚለው ጥያቄ ከእግዚአብሔር ከራሱ በስተቀር ሰውን ሊያድነው ወይም ደግሞ ሊያተርፈው የሚችል ማንም የለም እያለ ነው። ስለዚህ ሊያጸድቀን የሚችለው ራሱ እግዚአብሔር ብቻ ነው። ሮሜ መጽሐፍ ምዕራፍ 8 ቁጥር 33 ላይ የሚያጸድቅ እግዚአብሔር ነው ነው የሚለው። ስለዚህ ሰው በራሱ መጽደቅ አይችልም። ሊያጸድቀው የሚችለውም አካል ራሱ እግዚአብሔር ብቻ ነው ማለት ነው። ስለዚህ ጽድቅ የእግዚአብሔር act ነው። እኛ የምናደርገው ድርጊት ሳይሆን እግዚአብሔር እኛን ጻድቅ ናችሁ ብሎ የሚያውጀው አዋጅ ነው። ማለትም እግዚአብሔር እኛን ሲያጸድቀን ብቻ ነው መጽደቅ የምንችለው እንጂ የእኛ ስራዎች እኛን በእግዚአብሔር ፊት ሊያጸድቀን አይችልም። በሌላ አባባል የፍርድ ቤት term ነው ብለን አንስተናል እና ፍርድ ቤት ገብቶ አንድ ወንጀለኛ እኔ እንዲህ እንዲህ አይነት ድርጊቶችን አድርጌያለሁ፣ ስለዚህ ንጹሕ ነኝና ልቀጣ አይገባም፣ ነፃ ነኝ ብሎ ራሱን ማወጅ አይችልም። ነፃ መሆን የሚችለው ዳኛው ነፃ ነህ እስካለው ድረስ ብቻ ነው። ስለዚህ ዳኛው ነፃ ነህ ካላለው ይሄ ሰውዬ በራሱ ጻድቅ ሊሆን አይችልም፣ ወይም ደግሞ ነፃ ሊወጣ አይችልም ማለት ነው። የሚያጸድቅ ራሱ እግዚአብሔር ብቻ ነው። ሮሜ መጽሐፍ ምዕራፍ 3 ቁጥር 21 ላይ አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል ይላል። በመጀመሪያ ደረጃ ጽድቅን በሕግ ውስጥ መፈለግ ሞኝነት ነው ወይም ከንቱ ድካም ነው። ምክንያቱም የእግዚአብሔር ጽድቅ የመጣው ከሕግ ውጪ ስለሆነ so አንድ ሰው ሕግ ውስጥ ጽድቅን ቢፈልግ ሊያገኘው አይችልም። ምክንያቱም የእግዚአብሔር ጽድቅ ከሕግ ጋር deal የሚያደርግ አይደለም። አሁን ከሕግ ውጪ መጥቷል። ይሄ ከሕግ ውጪ የመጣው ጽድቅ ደግሞ የእግዚአብሔር ጽድቅ ነው ይለናል። ይህም የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ነው። በሕግ ስራዎች የሚገኝ ሳይሆን በእምነት በኩል የሚገኝ ነው። ልዩነት የለውም። ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሎባቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል ይላል። ጽድቅ በጸጋ የሚገኝ ነገር ነው እንጂ በሕግ በኩል ውስጥ የሚገኝ ነገር አይደለም። በደሙም በሆነው እምነት propitiation የሚለው ነው ይሄ የተሻለው ትርጉም ብዬ ማስበው። በደሙም በሆነው እምነት እግዚአብሔር የማስተስሪያ መስዋዕት አድርጎ አቅርቦታል። ይህንንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። በአሁን ዘመን ይህንን ያደረገው ማለትም ኢየሱስ ክርስቶስን መስቀል ላይ የቀጣው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምኑትንም የሚያጸድቅ መሆኑን ለማሳየት ነው። ስለዚህ ሰው በኢየሱስ ክርስቶስ ሲያምን የሚያጸድቀው አካል እግዚአብሔር ነው እያለ ነው። ስለዚህ ምን እያለን ነው? ጽድቅ በሕግ ውስጥ አይገኝም፣ ግን ደግሞ ከሕግ ውጪ ነው የሚገኘው። ከሕግ ውጪ ደግሞ ያለው ጽድቅን ደግሞ ማግኘት የሚቻለው በኢየሱስ ክርስቶስ በማመን ነው። በኢየሱስ ክርስቶስ ደግሞ ሲያምኑ እግዚአብሔር አማኞችን ያጸድቃቸዋል ይለናል ጳውሎስ።
ካልቪን Institution of the Christian Religion የሚለው መጽሐፍ ላይ ጽድቅን በሁለት ክፍሎችን ያቀፈ ነው ብሎ ያስባል። አንደኛው የኃጢአት ይቅርታ ማግኘት ነው። ሁለተኛ ደግሞ የክርስቶስ ጽድቅ ለእኛ ተቆጥሯል የሚለውን ያሳየናል ይላል። የኃጢአት ስርየት ማለት አማኞች ኃጢአት አድርገው ኃጢአቱ ለእነሱ count አይደረግም ማለት ነው። በሌላ አባባል ስርየት ራሱ በራሱ ሰዎች ኃጢአት ሲሰሩ ኃጢአታቸውን ተከትሎ ከዛ ኃጢአት ነፃ ለማውጣት የሚደረግ መስዋዕት ነው። So የመጀመሪያው ክፍል መጽደቅ የሚያሳየን የሰሩት ኃጢአት እነሱ ላይ አለመቆጠሩ ነው። ሁለተኛ ደግሞ የክርስቶስ ጽድቅ ለእነሱ መቆጠሩ ነው ይለናል። ይህን በርካታ የመጽሐፍ ቅዱስ ክፍሎች ላይ ማግኘት እንችላለን። ግን ሁለቱ በአንድነት ሮሜ መጽሐፍ ምዕራፍ 4 ቁጥር 4 ላይ እናገኛለን። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋ ይቆጠርለታል። ነገር ግን ለማይሰራ፣ ይሄ ቃል በጣም ወሳኝ ነው። ነገር ግን ይሄ ሰውዬ ተመልከቱ፣ ምን አይነት ሰው ነው? የማይሰራ ሰው ነው። ከዛ ኃጢውን ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው ሁለት ነገር ነው። አንደኛ የማይሰራ ነው፣ ማለትም እግዚአብሔር ፊት ይዞ የሚቀርበው ስራ የለም፣ ኃጢአተኛ ነው። ከዛ ደግሞ እሱ ብቻ ሳይሆን እግዚአብሔር ኃጢአተኛውን ያጸድቃል ብሎ የሚያምን ሰው ነው። ከዛ እምነቱ ጽድቅ ሆኖ ይቆጠርለታል ይላል። የማይሰራ ነው፣ ኃጢአተኛ ነው። ከዛ ደግሞ ኃጢአተኛውን እግዚአብሔር ያጸድቃል ብሎ የሚያምን ነው። ይሄ እምነቱ ደግሞ ጽድቅ ሆኖ ይቆጠርለታል። ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው ብጽህና እንዲህ ብሏል፣ መተላለፋቸው ይቅር የተባለላቸው ኃጢአታቸው የተሰረየላቸው ብፁዓን ናቸው። ኃጢአቱን ጌታ የማይቆጥርለት ሰው ብፁዕ ነው ይላል። እዚህ ጋር በግልጽ እንደምናየው እምነቱ ጽድቅ ሆኖ ይቆጠርለታል። የእሱ ያልሆነ ነገር የእሱ ይሆናል። እሱ ብቻ ሳይሆን ጌታ ኃጢአቱን የማይቆጥርበት ሰው ነው የሚለው። ስለዚህ የእሱ የሆነው ኃጢአት ደግሞ አይቆጠርለትም። የእሱ ያልሆነው ጽድቅ ለእሱ ተቆጠረ፣ የእሱ የሆነው ስራ ደግሞ ለእሱ አልተቆጠረም፣ ኃጢአቱ አልተቆጠረለትም ይላል። ስለዚህ active ም passive ም obedience መጽሐፍ ቅዱስ impute እንደተደረገ በግልጽ ይነግረናል ማለት ነው። የሚያጸድቅ እግዚአብሔር ነው። እንዴት ነው የሚያጸድቀው? በክርስቶስ ኢየሱስ ስራ አማካኝነት ነው። የክርስቶስ ኢየሱስ ስራ ምን አይነት ነው? የእኛን ኃጢአት ይወስዳል፣ የእሱን ጽድቅ ደግሞ ይሰጠናል። ስለዚህ ይህንን የእግዚአብሔርን ጽድቅ መቀበል የምንችለው ወይም ደግሞ የእኛን ኃጢአት ለክርስቶስ ማስተላለፍ የምንችለው by faith ነው፣ through faith ነው ብሎ ይነግረናል ማለት ነው። ሉተር ይሄንን ጽድቅ፣ እኛ አሁን የተቀበልነውን ጽድቅ an alien righteousness ብሎ ይለዋል። ማለትም ምጻተኛ የሆነ፣ እንግዳ የሆነ ጽድቅ ነው፣ እኛ ጋር የሌለ ግን ደግሞ የተቀበልነው ጽድቅ ነው ብሎ ይጠራናል። ሶስት ነገሮችን አሁን ካወራሁት መመልከት እንችላለን። አንደኛ የጽድቅ ምንጭ የእግዚአብሔር ጸጋ መሆኑ ነው። ሁለተኛ የጽድቅ መገኛ የክርስቶስ መታዘዝ ነው። ሶስተኛው የጽድቅ መንገድ ደግሞ እምነት ነው ማለት ነው። ሶስቱንም ሮሜ መጽሐፍ ውስጥ እናገኛለን። ምዕራፍ 3 ላይ፣ ምዕራፍ 5 ላይ እናገኛለን። ጽድቅ ምንጩ እኛ አይደለንም፣ ወይም የእኛ ድርጊት ሳይሆን የእግዚአብሔር ጸጋ ነው። ጽድቅን ደግሞ የምናገኝበት አካል ራሱ ክርስቶስ ነው። ጽድቅን የምንቀበልበት መንገድ ደግሞ through faith ነው፣ እምነት ነው ማለት ነው። ስለዚህ ምን እያልን ነው? እስካሁን ባነሳነው የሰው ልጅ በራሱ ሊጸድቅ አይችልም። ጽድቅ በራሱ ሊገኝ እንደማይችል አይተናል። ከዛ ሊያጸድቅ የሚችለው አካል ራሱ እግዚአብሔር ብቻ ነው። እግዚአብሔር እንዴት ነው ያጸደቀን? በክርስቶስ መስዋዕታዊ ሞት አማካኝነት የእኛን ኃጢአት የእኛን እርግማን ክርስቶስ ተቀብሎ ከዛ ደግሞ የእሱን ጽድቅ እኛ ተቀበለን ነው። ይህን እንዴት ነው የተቀበልነው? Through faith ነው የሚለውን አይተናል። ከ justification ጋር ተያይዞ ያሉ የስህተት ምልከታዎች አሉ፣ ወይም የስህተት ትምህርቶች አሉ። ሁለት የስህተት ትምህርቶችን እናይና እንጨርሳለን። ከ justification ጋር በተያያዘ አደገኛ ነገር ነው፣ ስህተታቸው ቀላል አይደለም ብዬ አስቀድሜ ተናግሬያለሁ። የሮም ካቶሊክ ቤተክርስቲያን justification ላይ ስታለች። Actually ካቶሊክ ብቻ ሳይሆን ኦርቶዶክስም ከዚህ ጋር ተያይዞ አንድ ናቸው። ኦርቶዶክስም ካቶሊክም ጽድቅ ላይ ስተዋል። እነሱ ጽድቅን የሚያስቡት እንዴት ነው? በ infusion ነው፣ በሂደት ነው። ማለትም ከሰዎች ተግባር ጋር ከሰዎች ድርጊት ጋር የተያያዘ ነገር ነው። ሰዎች ማሟላት ያለባቸው ነገር አለ።
እነሱን እያሟሉ ሲሄዱ ነው የሚጸድቁት እንጂ ልክ እንደ ፕሮቴስታንቱ ወይም ቅድም መጽሐፍ ቅዱስ ላይ በግልጽ እንዳየነው እንደ እግዚአብሔር አዋጅ አድርገው አይደለም የሚመለከቱት። የሮም ካቶሊክ ቤተክርስቲያን ጽድቅን ከመቀደስ በኋላ የሚመጣ ነገር አድርጋ ነው የምታስበው። ማለትም ሰው ይቀደስ ይቀደስና ከኃጢአት ይርቅ ይርቅና finally ይቀደሳል ብለው ያስባሉ። እምነትና ሌሎች ሃይማኖታዊ ስርዓቶች በመደመር ነው እንጂ የሰው ልጅ የሚያጸድቁት እምነት ብቻውን ሊያጸድቅ አይችልም ብለው ያስባሉ። ከዚህ የተነሳ ነው faith plus works ማለትም ሃይማኖታዊ ስርዓቶችን በመፈጸም እሱ ብቻ ሳይሆን ክርስቶስ ብቻ ሳይሆን other saints ማለትም ማርያምን ሊሆኑ ይችላሉ፣ ሌሎች አካላትም ሊሆኑ ይችላሉ። እነዚህ ተደምረው ጽድቅን ይሰጡናል ብለው ያስባሉ። By the way ጽድቅ በእምነት እንደሚገኝ ካቶሊኮችም ኦርቶዶክሶችም ያምናሉ። ግን ጽድቅ በእምነት ብቻ የሚለውን ነው የማይቀበሉ። ስለዚህ plus የሚያመጡት እዚህ ጋር ነው። So አንድ ሰው ተቀድሶ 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 finally እግዚአብሔር ጻድቅ ነህ ብሎ ያውጅላቸዋል ማለት ነው። ስራቸው ላይ ተመስርቶ ነው እግዚአብሔር እነሱን የሚያጸድቀው። ይሄ ከመጽሐፍ ቅዱስ የራቀ ነው። ደግሞም ቅድም ካየናቸው የመጽሐፍ ቅዱስ ምንባቦች አንጻር እውነተኛ ትርጉም አይደለም። ሌላኛው ደግሞ ጽድቅ ላይ ያለ ስህተት NPP ያው ታውቃላችሁ New Perspective on Paul ተብሎ የሚታወቀው ነውና በዋናነት ይሄ New Perspective ለመመለስ የሚሞክረው ጥያቄ what was first century Judaism የሚለው ነው። Historical question ነው። ታሪክ ላይ ምን ነበር first century Judaism የሚያስቡት፣ እንዴት ነበሩ የሚለውን ጥያቄ ይጠይቃሉ። E.P. Sanders የሚባል አለ። በ1977 ዓ.ም. Paul and Palestinian Judaism የሚል ጽሁፍ ጽፎ ነበር እና በደንብ የሚመልሰው ይሄኛው ነው። ምን ነበር first century Judaism የሚያምኑት ወይም ደግሞ Judaizers የሚያምኑት ምንድን ናቸው የሚለውን በደንብ ሰፊ ጥናት አድርጓል እና ጽሁፉም Paul and Palestinian Judaism የሚል ነው። እዚህ ጋር በጣም ብዙ ተቺዎች አሉት። በተለይ E.P. Sanders ምንድነው ከሚተቹትም ነገር መካከል አንዱ almost ጥናቱ 80% እንትን ላይ ነው የተመሰረተው፣ ታሪክ ላይ ነው የተመሰረተው። ማለትም አፖክሪፋዎች ላይ፣ Dead Sea Scroll ላይ የተጻፉ ጽሁፎች አሉ፣ የተገኙ ጽሁፎች አሉ። እነዛ ላይ በመመስረት የሆነ ድምዳሜ ላይ ለመድረስ እየሞከረ ነው እና 80% historical የሆነውን ነገር ይዳስስና 20% የሚሆነውን ደግሞ የፖልን አስተሳሰብ ምን እንደሆነ ይነግረናል። ከዚህ የተነሳ ተቺዎች ምን ይላሉ? Paul and Palestinian Judaism ሳይሆን መባል ያለበት Palestinian Judaism and Paul ነው ማለት ያለበት። የጳውሎስን ሀሳብ መጽደቅን፣ ሕግን በተመለከተ ያለውን ምልከታ አላየንበትም። ጽሁፉ ላይ እንዳለ ምን ያስባሉ first century Judaism የሚለውን ነው ያሉ እና ደግሞ የተወሰኑ ጥናቶችን አግኝተው አይ first century Judaism legalistic አይደሉም ብሎ ድምዳሜ ላይ ይደርሳል ማለት ነው። ከዛ በኋላ ከሱ በኋላ የተነሳ ደግሞ ጀምስ ደን አለ። ግን ከዛ አስቀድሞ E.P. Sanders በዋናነት ለመመለስ የሚሞክረው ጥያቄ what were the requirements for get in the covenant and stay in the covenant የሚለውን ነው። አንድ ሰው ወደ እግዚአብሔር ቤተሰብ አባል እንዴት ይገባል፣ ከገባ በኋላስ ደግሞ እንዴት ይቀጥላል የሚለውን ጥያቄ ነው በዋናነት የሚመልሰው። እና የእሱ መልስ ምንድን ነው? ይህንን ጥናት አጥንቶ ሰው ወደ እግዚአብሔር ኪዳን መግባት የሚችለው በእግዚአብሔር election ወይም ደግሞ by grace ነው፣ በጸጋ ወደ ኪዳኑ ይገባል። ኪዳኑ ውስጥ ከገባ በኋላ በኪዳኑ እንዴት ይቆያል የሚለውን ደግሞ የእግዚአብሔርን ሕግጋት በመፈጸም ነው። So አንድ ሰው የእግዚአብሔርን ሕግጋት ካልፈጸመ ከኪዳኑ ይወጣል፣ ሕግጋቱን ደግሞ ከፈጸመ በኪዳኑ ይጸናል ብሎ ያስባል። ስለዚህ የእግዚአብሔርን commandments ን በመጠበቅ በእግዚአብሔር ኪዳን ውስጥ መጽናት ይቻላል ይላል። ከዚያ በመቀጠል ደግሞ ጀምስ ደን በ1982 The New Perspective on Paul የሚል ጽሁፍ ጽፏል። በደን አስተሳሰብ፣ ጀምስ ደን አስተሳሰብ justification by faith alone የጳውሎስ ዋና ጉዳይ አይደለም ብሎ ነው የሚያስበው። ጉዳዩ አይደለም እና ደግሞ justification by faith alone የተጠቀሰው only ብሎ የሚያስበው ሮሜና ገላትያ ላይ ነው።
እና ደግሞ ሮሜና ገላትያ ላይም ሲጻፍ ኃጢአተኛው ሰው እንዴት በእግዚአብሔር ፊት ይቀርባል የሚለው ሳይሆን አይሁድና አሕዛብ እንዴት አንድ መሆን ይችላሉ የሚለውን ጥያቄ ለመመለስ ነው ስለ ጽድቅ የሚያወራው እንጂ ዋና issue ራሱ እሱ አልነበረም ብሎ ያስባል። ስለዚህ እሱ በእሱ አስተሳሰብ ጽድቅ vertical ሳይሆን horizontal ነው። ማለትም ሰው ከእግዚአብሔር ጋር የሚኖረው ግንኙነት ሳይሆን ሁለት group ኦች አይሁድና አሕዛብ እንዴት አንድ ይሆናሉ የሚል ፍቺ ነው ያለው ጽድቅ። የጽድቅ ትርጉም justification by faith alone ሲባል ያ ነው። ስለዚህ by faith alone ይገባል ወደ ኪዳኑ፣ ግን ደግሞ ወደ ኪዳኑ ስር ደግሞ መቀጠል የሚችለው ሕጉን በመጠበቅ ነው። ሕጉን ካልጠበቀ ይወጣል ከኪዳኑ ማለት ነው። ከዛ በኋላ ደግሞ ያው የምታውቁት N.T. Wright በደንብ አሁን ይሄንን ትምህርት ያስተዋወቀው እሱ ነው እና ተመሳሳይ የሆነ ሀሳብ ነው ያለው። በተለይም What is Paul Really Said የሚለው መጽሐፉ ላይ ከጀምስ ደን ጋር ተመሳሳይ የሆነ ነገር ያቀርባል። Page 75 ላይ "What Paul means by justification in the context" ይልና "should be clear. It is not how you become a Christian so much as how can tell who is the member of the covenant family" ይላል። ስለዚህ ይሄኛውም ተመሳሳይ ነው ከጄምስ ደን ጋር ማለት ነው። ሰዎች እንዴት ክርስቲያን እንደሚሆኑ ሳይሆን covenant membership ውስጥ እንዴት ነው የሚገቡት የሚለውን ያስባል። ስለዚህ ለእነሱ justification declaration ም አይደለም፣ ደግሞ እንደ infusion ም አያስቡም። ስለዚህ ምንድን ነው የሚያደርጉት እነሱ? Covenant membership ነው። አይሁድና አሕዛብ አንድ የሚሆንበት ይሄ ነው justification። ግን ደግሞ በጣም የሚያሳዝነው ከኤፒ ሳንደርስ ጋር የሚያመሳስለው ነገር N.T. Wright ይሄ የመጀመሪያው justification ነው ብሎ ነው የሚያስበው። ማለትም አይሁድና አሕዛብ አንድ የሚሆኑበት ራሱን የቻለ justification አለ። ከዛ ደግሞ ኪዳን ውስጥ ከገቡ በኋላ፣ አንድ ከሆኑ በኋላ ደግሞ ሕግ ይሰጣቸዋል። ያንን ሕግ ከፈጸሙ ደግሞ በስተመጨረሻ ደግሞ የሚጸድቁት ጽድቅ አለ፣ future justification ብሎ የሚያስበው። ስለዚህ እግዚአብሔር ለእያንዳንዱ ሰው እንደየስራው ይፈርዳል ወይም ደግሞ እንደየስራው ያጸድቀዋል ብሎ ያስባል ማለት ነው። ስለዚህ present justification፣ future justification። Present justification አይሁድና አሕዛብ አንድ ይሆናሉ። ታዲያ አይሁድና አሕዛብ አንድ ከሆኑ በኋላ እግዚአብሔር ሕጉን ይሰጣቸዋል። ሕጉን ደግሞ በትክክል የፈጸሙት ሰዎች ላይ ስራቸው ላይ ተመስርቶ ጻድቅ ያደርጋቸዋል። Vindication ወይም ደግሞ future justification ብሎ ይጠራዋል። ያሳዝናል። ይሄ ስህተት በጣም የሚያሳዝን ነው። ማለትም አንዳንድ ሰዎች ራይት እኮ justification by faith alone ን አይክድም ብለው ይላሉ። ግን እኔ አይገባኝም። በሰዎች ስራ ላይ ተመስርቶ ያጸድቃቸዋል በግልጽ ነው የሚለው እና እሱ እንደውም future justification ብሎ የሚያስቀምጥበትም ዋና purpose ይሄ ነው። So ከክርስትና ትምህርት እንደወጣ ግልጽ ነው። ሰው በስራው ይጸድቃል ብሎ ስለሚያስብ እና ደግሞ justification by faith alone ን አይክድም ሲሉ ያምናል እኮ ራይት justification by faith alone ን፣ ግን present justification ን ነው የሚያምነው። ማለትም ሰው አሕዛብ የሆኑት እንዴት ነው ወደ ከአይሁዳውያን ጋር አንድ የሚሆኑት የሚለው ያለ ሕግ ስራዎች በማመናቸው ብቻ ይገባሉ ይላል። እና ለምንድነው እዚህ ላይ ብቻ የሚያቆሙት? ራይት ልክ ነው። በእምነት ብቻ ነው ሰው ወደ ኪዳኑ የሚገባው፣ by faith alone ይስማማል። ግን ደግሞ final judgment የሚደረገው በስራቸው ላይ መሰረት ተደርጎ ነው ይላል። ስለዚህ እንደውም ይሄ እምነት ሲደመር ስራም አይመስልም። ይሄ በስራ ብቻ መዳንንም የሚያሳይ አስተሳሰብ ነው እና ይሄ አደገኛ ምልከታ ነው። መጽሐፍ ቅዱሳችን ግን ሰዎች በራሳቸው በስራቸው እንደማይጸድቁ በክርስቶስ ኢየሱስ በማመን ብቻ የክርስቶስ ጽድቅ እንደሚሰጣቸው ይነግረናል። በስተመጨረሻ ለምን ጽድቅ በእምነት ብቻ አስፈላጊ ሆነ የሚለውን እንመልከትና እንጨርሳለን። ጽድቅ በእምነት ብቻ አስፈላጊ የሆነበት ምክንያት እውነተኛውን መጽሐፍ ቅዱሳዊ ወንጌል ከሐሰት ወንጌል የምንለይበት አንዱ መለያ ባህሪ ስለሆነ፣ ጳውሎስ let him be anathema የሚላቸው ልዩ ወንጌል ስለያዙ ነው። ልዩ ወንጌል ደግሞ የያዙት እንዴት ነው? እምነት ብቻውን አያጸድቅም፣ ሌሎች ሃይማኖታዊ ስርዓቶችን እንፈጽማለን ብለው ስለሚያስቡ ማለት ነው። በእምነት ብቻ መካድን ወይም በእምነት ብቻ የሚለውን ትምህርት መቀየር አደጋ ያለውን ወንጌል መያዝን የሚያሳይ ነው። ሰው ከቀየረው ወይም ደግሞ ከካደው የያዘው ወንጌል አደጋ ያለው ወንጌል ወይም ልዩ ወንጌል ነው።
በእምነት ብቻ የሚለው ትምህርት በፕሮቴስታንቶች እና በካቶሊኮች መካከል ያለውን ልዩነት ብቻ ሳይሆን በመጽሐፍ ቅዱሳዊ ክርስትናና በሁሉም ሃይማኖቶች እንዲሁም ትምህርቶች መካከል ያለውን ልዩነት የሚያሳይ ነው። ስለዚህ የመጽሐፍ ቅዱሳዊ ትምህርት እና ከመጽሐፍ ቅዱሳዊ ትምህርት ውጭ ያለውን ትምህርት መለያ የምናገኘው justification by faith alone ን በሚያምንና በማያምን ሰው መካከል ያለውን ልዩነት ነው። ስለዚህ ያን ያህል ወሳኝ ነገር ነው ማለት ነው። መጽሐፍ ቅዱሳዊ ክርስትና ከየትኛውም ሃይማኖቶች የሚለየው እግዚአብሔር በክርስቶስ የጨረሰውን ስራ ባከናወነው ነገር ላይ ያተኮረ ሲሆን ሁሉም ሃይማኖቶች ወይም ሌሎች ሃይማኖቶች ሁሉም ግን በስራ ላይ የተመሰረቱ ናቸው። ሰው መጽደቅ የሚችለው በክርስቶስ ኢየሱስ ስራ ሳይሆን እኛ በምንሰራው ስራ ነው የሚል ነው። ይሄ ከፕሮቴስታንት ሃይማኖት ወይም ከክርስትና እምነት በስተቀር ያለው እምነት በሙሉ የድነት መሰረታቸው የሰዎች ስራ ላይ ነው። ስለዚህ justification by faith alone አሁንም ለምን አስፈላጊ እንደሆነ እንድንረዳ አቅጣጫ የሚሰጠን ይሄ ነገር ነው ማለት ነው። በእምነት የመጽደቅ ትምህርትን ከተውን ብቸኛውን የመዳንን መንገድ እንተዋለን። የራሳቸውን ጽድቅ ለመመስረት የሚሞክሩ ወይም እምነትን ከስራ ጋር የሚደባልቁ ሁሉ የእግዚአብሔርን ፍጹም የመመዘኛ ደረጃ መውጣት ይጠበቅባቸዋል። እግዚአብሔር ፍጹም ነው። ፍጹም የሆነን ስራ ደግሞ ይፈልጋል። የሰማዩ አባቴ ፍጹም እንደሆነ እናንተም በኑሯችሁ ሁሉ ፍጹማን ሁኑ ይላል ማቴዎስ ወንጌል ላይ። Sola fide ን የሚክዱ ወይም ደግሞ justification by faith alone ን የሚክዱ ሰዎች ሊያድናቸው የሚችለውን ብቸኛውን ወንጌል አይቀበሉም። እናም በግድ የሐሰት ወንጌልን ይቀበላሉ ማለት ነው። እንጸልይና ጨርስ። እግዚአብሔር ሆይ በክርስቶስ ኢየሱስ በኩል ጽድቅን ስለሰጠህን እናም ከኃጢአት በደል ተላቀን ወደ ሕይወት የእግዚአብሔር ልጆች ወደ መሆን መምጣት ስለቻልን እናመሰግንሃለን። ደግሞም ይህንን እውነት አጥብቀን መያዝ እንድንችል፣ አጥብቀን መረዳት እንድንችል ጸጋህን እንድታበዛልን እንለምንሃለን። ያለማቋረጥ በዚህ እውነት መጽናት እንድንችል፣ ከዚህ እውነት ውጭ ያሉት ነገሮች በሙሉ ደግሞ ሐሰትና ውሸት እንደሆነ መረዳት እንድንችል፣ justification by faith alone ላይ ይበልጥ መጣበቅ እንድንችል፣ ከራሳችን ስራ መውጣት እንድንችል፣ የክርስቶስ ኢየሱስን ስራ ብቻ መመልከት እንድንችል እንድትረዳን እንለምንሃለን በኢየሱስ ክርስቶስ።